ልሰራ በ vegetable ጊዜያችሁን ሰጥታችሁኝ ከኔ ጋር አብራችሁ እንድትቆዩኝ በትህትና እየጠየቅኩኝ ወደ ግብአቶች እሄዳለሁ። አመሰግናለሁ። በዋነኝነት የሚያስፈልገኝ rice አለኝ እዚህ ጋር፣ የአበባ ጎመን፣ እነዚህ ትንንሾቹን ድንች ቀቅያቸዋለሁ ጊዜ እንዳይወስድብኝ። ካሮት ነው፣ ካሮት ፈቅፍቅ ያለው እዚህ ጋር በውሃ ውስጥ አድርጌ ነው። እንዲሁም ሽንኩርት አለኝ፣ ቲማቲም፣ ነጭ ሽንኩርት፣ እዚህ ጋር ደግሞ ቀረፋ፣ ሄልና ሁለት piece ቅርንፉድ አለኝ። እንዲሁም የከሙን powder አለኝ እዚህ ጋር። እዚህ ጋር ደግሞ cilantro ነው የምታዩት፣ ጨው፣ ዘይት አለኝ። በእነዚህ ግብአቶች ቆንጆ የሆነ rice እንሰራለን። አብረን ተመልካቾቼ፣ ድንቼን እጠብሰዋለሁ ማለት ነው። እና ዘይት በትንሽ ዘይት ነው የምጠብሰው፣ like ግማሽ የሾርባ ማንኪያ የሚሆን። እንደዚህ እያደረግን እየጠበስነው ነው። ትንሽ ጨው አደርግበታለሁ ለ taste ማለት ነው። አብሮ ሲጠበስ ትንሽ ይጣፍጣል። ቆንጆ rice ነው የምሰራው፣ ትወዱታላችሁ። ይኸውላችሁ እንግዲህ ድንቻችን በአማረ ሁኔታ ተጠብሷል። Rice ለመስራት ድስቴን እጥዳለሁ ማለት ነው። 2 የሾርባ ማንኪያ የሚሆን ዘይት አደርጋለሁኝ። ጨምራለሁ። አሁን ሽንኩርት የተጠቀምኩት የቀይና ነጩን ሁለት አይነት ነው። አቁላልቼ ተመልሻለሁ። ሽንኩርታችን እየተጠበሰ ነው። አሁን እዚህ ጋር ያዘጋጀሁትን ቀረፋ፣ ሄል፣ ቅርንፉድ ጨምረዋለሁ ማለት ነው። እና ከሽንኩርቱ ጋር አብሬ አቁላላለሁኝ። ቆንጆ rice ነው የምሰራው፣ ትወዱታላችሁ። Garlic ኤን ፈጭቼዋለሁ እዚህ ጋር። Garlic ኤን ከጨመርኩት ቶሎ ሽንኩርቱን ያበስልልናል ማለት ነው። ሶስት ራስ የነጭ ሽንኩርት ተጠቅሜያለሁ። አብሬ ትንሽ ጠብሰዋለሁ። ካሮታችንን እንጨምራለን። ካሮታችን በስመ አብ፣ የሄሉ የቀረፋው ሽታ በስመ አብ በጣም ደስ ሲል ቆንጆ ነው። Already ቆንጆ ቆንጆ ይሸታል። አሁን ቲማቲሜን በእጄ አድቀቅ አድርጌ ከትፌዋለሁኝ። ቲማቲሜን ጨምራለሁ። Wow፣ ይኸውላችሁ እንዴት በጣም ቆንጆ ሆኖ እየተቁላላ ነው። ሽታው ልነግራችሁ አልችልም። የሄሉ የቀረፋው በስመ አብ። ግን እንዲህ ስንሰራ ካሮታችንን check እናደርግና አሁን የአበባ ጎመኔን እጨምራለሁ ማለት ነው። የአበባ ጎመኑ በዚህ መልኩ አናቱን ብቻ ድቅቅ አድርጌ በጣም ሳይደቅ ከትፌዋለሁ። ይሄ የሚጠቅመን ምንድነው? ብዙ rice እንዳናደርግ ማለት ነው። More vegetable ማድረግ እንችላለን። ለጤናችንም rice ብዙ አይመከርም። Wow፣ already እንዴት እንደሚያምር color ኡን። ጨው ጨምራለሁ። ትንሽ cumin powder፣ ይሄ already በቅቶታል። አሁን እኔ እንግዲህ ዛሬ rice ስሰራ አንድ ላይ ነው ማቁላላ። ከዚህ በፊት አንድ ሁለት እህቶች የጠየቁኝ አለ፣ ለየብቻ ሰርተሽ አሳይኝ ስላሉኝ ይሄንን አወጣና rice ኡን ደግሞ ቀቅዬ አሳያችኋለሁ። ድንብላልና የ cumin seed እሱን በመጥበስ እጀምራለሁ ማለት ነው። ዘይት እንዳይበዛብን ትንሽ አንድ የሾርባ ማንኪያ ይበቃል። አልሞላም እንዲያውም። ይህንን ጠበስ እናደርገውና ከዛ rice ኤን ዘፍዝፌዋለሁ አጥቤ rice ኣችንን። ይሄ በጣም ጣዕሙን ቃናውን ቆንጆ ነው የሚያደርግልን ጠበስ ሲበል። Rice ኤን አጥቤ እንደዚህ አድርጌ ዘፍዝፌዋለሁኝ። አሁን ውሃዬን አጥልዬ ተመልሼ ካላችሁ አንድ ሁለት፣ ሶስት። ያጣፍጠዋል። ቆንጆ ነው የሚያደርገው። እነዚህ ትንሽ ጥብስ እናደርጋቸዋለን። ከዛ rice ኣችንን እንጨምርና እንቀቅለዋለን ማለት ነው። አመጣጥነን ነው የምንጨምረው። ሶስት ቦታ ስለጨመርን አሁን rice ኡን እጨምራለሁ ማለት ነው። ይኸውላችሁ በዛች ዘይት እንዴት አድርጌ ጥብስ እንዳረኩት እያያችሁ ነው። በጣም ነው የሚያምረው። ይኸውላችሁ አሁን ውሃ ሙቅ ያለው እዚህ ጋር የፈላ ውሃ አለኝ። ውሃ እንጨምራለን ማለት ነው። ሁል ጊዜ rice መቀቀል ለሚያስቸግራችሁ ሰዎች 1 cup rice ካረጋችሁ 2 cup ውሃ በማድረግ፣ 2 cup rice ካረጋችሁ ደግሞ 4 cup ውሃ አድርጋችሁ እንደሱም ይቻላል። ወይንም ደግሞ እንዲህ ታረጉና ካነሳችሁ አሙቃችሁ ከጎን አድርጋችሁ ጠብ ጠብ እያደረጋችሁ ፈርፈር እንዲል ታደርጉታላችሁ ማለት ነው። እና ልክ ውሃው ሲንተከተክ እሳቱ መቀነስ አለበት። በእንፋሎት ነው መብሰል ያለበት ሩዝ። እንዲሁም ሳረሳ ትንሽ የከሙን ዱቄት አደርግበታለሁ እዚህ ጋር፣ ሳይበዛ ነው፣ ያጠቁረዋል ሩዙ። ይሄን ያህል ይበቃኛል። Okay፣ ያላችሁ ሲንተከተክ እሳቴን በጣም ቀንሼዋለሁ። አሁን እነዚህ ቅጠሎቹ ስለማያስፈልጉኝ አውጣቸዋለሁ ማለት ነው። በተረፈ rice ኡ ያላችሁ እየተንተከተከ ነው። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ ለምታበረታቱኝ፣ ድጋፍ ለምታደርጉልኝ በሙሉ እግዚአብሔር ይስጥልኝ እያልኩኝ እያመሰገንኩኝ አሁንም ድጋፋችሁ አይለየን እያልኩ በትህትና ጠይቃለሁኝ። አመሰግናለሁ። ቅድም የለካሁት ውሃ እንደዚህ ምጥጥ ብሎ በስሏል። አሁን ሩዛችንን እንቀምሰውና ውሃ ያስፈልገዋል አያስፈልገውም የሚለውን ለእናንተ ለማሳየት ነው፣ እንዴት አድርገን ማብሰል እንዳለብን በውስጥ መስመር የተጠየቅኩት ጥያቄ ስላለ ነው። ትንሽ ጨው እንዲሁም ውሃ ያፈላሁት አለ። ትንሽ ጥርስ ያዝ ያዝ ያደርጋል። በጣም በትንሽ ነግሬያችኋለሁ። በእንፋሎት ስለሚበስል ይበቃል። ጨው ስላረኩኝ እንደዚህ ገልበጥ ገልበጥ አድርገዋለሁኝ። አድርገን ትንሽ ደቂቃ ደግሞ እንተዋለን ማለት ነው። ተመልሻችኋለሁ። ይኸውላችሁ በጣም በቆንጆ ሁኔታ ፈርፈር ያለ rice ወጥቶልኛል ማለት ነው። አሁን እሳቴን አጠፋለሁኝ። እንግዲህ እኔ ሎሚ ጨምራለሁ ሩዜ ላይ። ሎሚ በጣም ያባላል። ሎሚና አዋዜ ቆንጆ ነው። እንደዚህ የዚህን ግማሽ ሎሚ ጨምቄ rice ኤ ላይ ጨምር። ሎሚን ጁስ ሩዜ ላይ ጨምሬያለሁ ማለት ነው። ይህንን እናዋህደዋለን አብረን። በጣም ቆንጆ ነው። Wow፣ እንዴት እንደሚያምር ይኸውላችሁ። በዚህ መልኩ አቅርበናል። እንግዲህ የዛሬ ምሳችን ይህን ይመስላል። ሲያዩት ራሱ በጣም ነው የሚጋብዘው። እንግዲህ ቀምሼ ደግሞ ይኸውላችሁ rice ኣችን እዩት እንዴት ፍርፍር እንዳለ፣ በጣም ነው የሚያምረው። መቀላቀልም ይቻላል። እንደዚህም አድርገን ደግሞ መመገብ እንችላለን ማለት ነው። ድንቾቻችን ራሳቸው ሲያምሩ ያቸው wow፣ በጣም በጣም ልዩ ነው። ሽታው ልነግራችሁ አልችልም። የድንብላሉ የምኑ cilantro ሁሉ ነገሩ በጣም ደስ ይላል። ቀምሼ ደግሞ ነግራችኋለሁ። ሩዛችን ይሄን ይመስላል። በስመ አብ እንዴት እንደሚያምር! በለው፣ በጣም በጣም ልዩ ሩዝ ነው።
ቀላቅለንም ይኸውላችሁ በዚህ መልኩ እንደዚህ አድርገን ተቀላቅሎ መበላት ይችላል። በ side ም እንግዲህ እንደየፍላጎታችን። Wow፣ እዩት እንዴት እንደሚያምር በለው። በጣም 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 yummy ነው። በጣም colorful ነው። በጣም ቆንጆ አድርጌ ነው የሰራሁት። ሁላችሁ ሩዙ እንዴት ሆኖ ፍርፍር እንዳለ፣ ድንቹ፣ ካሮቱ፣ የአበባ ጎመኑ፣ ሁሉ ነገሩ ልዩ ነው። በዚህ መልኩ ሰርታችሁ ሞክሩ ነው የምለው። በጣም ያምራል። በሁለት አይነት መንገድ መመገብ እንችላለን ማለት ነው። ተመልካቾቼ፣ ዛሬ ውሎዬ ይሄን ይመስላል። ይሄን ያማረ ምሳ እኔ ቤት ሰርቻለሁኝ። በጣም ቆንጆ ነው። ቪዲዮ ደግሞ ይጠቅማል ብላችሁ ለሌሎች ካሰባችሁ share አድርጉልኝ። የ like ኳን ነገር አደራ፣ like ስታደርጉልኝ ወደ ሌሎች ተመልካቾች በቶሎ ሊሄድልኝ ይችላልና ሰዎች ሊያዩኝና ሊያበረታቱኝ ይችላሉ። ስራዬን አበረታቱኝ፣ አግዙኝ ነው የምለው። Like፣ subscribe፣ share በማድረግ ተባበሩኝ። አዲስ ወደ እኔ ቻናል የምትመጡ ቤተሰቦች ደግሞ subscribe በማድረግ all የምትለዋን በመንካት የደወል ምልክቷን ተጭናችሁ የዘወትር ቤተሰቦቼ ሁኑ። ሀገራችንን ሰላም ያርግልን። እኛም በያለንበት ሰላም፣ ፍቅር፣ ጤና እንሁን። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ። ወዳችኋለሁ። አመሰግናለሁ።